ቀጥታ ወደ ትምህርቱ ወስዳችኋለሁ። ወደ መልአከ ስብሐት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ መዊ ቀሲስ ልሳነ ወርቅ ውቤ፣ የሀገረ ስብከታችን ዋና ስራ አስኪያጅና የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መጋቤ ሐዲስ መምህር ጸዳሉ፣ የቤተ ክርስቲያናችን የመጽሐፍ መምህርና የስብከተ ወንጌል ክፍል ኃላፊ፣ የተከበሩ ቀሲስ ገብረ እግዚአብሔር፣ የቤተክርስቲያናችን አገልጋይ፣ ወንድሞቼ ዲያቆናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የደከማችሁ ትመስላላችሁ። አዎ፣ ዓመት በዓል ያደክማል። የዓመት በዓል ወቅት ያደክማል። ሁላችንም ድካም ስሜት አለን። እግዚአብሔር ብርታቱን ይስጠን። እንኳን እግዚአብሔር አምላክ አሁንም የየዕለቷን ቀን የየዕለቷን ሰዓት እድሜ፣ ጤና፣ ሰላም ሰጥቶ ወጥተን ገብተን ሀሳባችን አከናውነን ከእግዚአብሔር ጋር ተገናኝተን እግዚአብሔርን አመስግነን ይህን ሁሉ የመሰለውን ነገር እንድናከናውን ያደረገልን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ በድጋሚ። እሺ፣ ትምህርቱ ሰሞኑን ያው በተለያየ መልኩ ተሰጥቷል። አሁንም ሕፃናቱ የዘመሩልን ስለ ልደቱ ነው። መጻሕፍቱ፣ ወንጌሉ፣ ታምሩ፣ ሁሉም ነገር የጌታን የሰሞኑን ልደት ነው የሚያስተምሩንና እንዲያው እንዳይታጎል ትንሽ ጊዜ አብረን እናሳልፋለን። እንደሚታወቀው እንግዲህ ሰሞን ልደቱን እያከበርን ያለንበት ልዩ ጊዜ፣ ልዩ ወቅት፣ ሕይወት የሆነ፣ ድነት የሆነ፣ ሰላም የሆነ ወቅት፣ የሰው ልጅ ሰላም ያገኘበት፣ የሰው ልጅ ሕይወት ያገኘበት፣ የጠፋው የተገኘበት፣ በጨለማ የነበረው ብርሃን ያገኘበት፣ የሞተው የተነሳበት፣ የአዳም ዘር ሁሉ ሕይወት ተስፋ የዘራበት ይሄ ሰሞን የክርስቶስ ልደት የእኛም የሰው ልጆች ልደት ስለሆነ ይሄ ሰሞን ልዩ ቀን፣ ልዩ ጊዜ፣ ልዩ ወቅት ነውና እግዚአብሔር አምላካችን መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል የዓለሙ መድኃኒት አምላካችን ጌታችን ኢየሱስ ክርስቶስ ተወልዶላችኋልና እንኳን ደስ ያላችሁ እየተባለ በቤተልሔም መላእክት፣ ቅዱሳን መላእክት ለቤተልሔም እረኞች የምስራች ዜና የነገሩበት፣ በዚያ በጨለማ የነበሩት እረኞች፣ በድቅድቁ ጨለማ የነበሩ የሰው ልጆች ሁሉ በብርሃን ጸዳል የተዋጡበት የተጎናጸፉበት ጊዜ ነውና መድኃኒት የሆነ ክርስቶስ ተወልዶላችኋልና እንኳን ደስ ያላችሁ እያሉ መላእክት ብስራት ያበሰሩበት ጊዜ ነው። እንግዲህ አምላካችን ክርስቶስ ወደዚህ ዓለም ከመምጣቱ በፊት ቅዱሳን ነቢያት አስቀድመው ከብዙ መቶ ዓመት በፊት ክርስቶስ ቅድመ ልደተ ክርስቶስ ከብዙ ዓመት በፊት ክርስቶስ ከሰማይ ሰማያት ይወርዳል፣ ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና በቤተልሔም በከብቶች በረት ይወለዳል። በዮሐንስ እጅ በዮርዳኖስ ይጠመቃል፣ በቀራንዮ ይሰቀላል፣ በጎልጎታ ይቀበራል። ሙስና መቃብርን ድል አድርጎ ይነሳል፣ ያርጋል፣ ለዳግም ፍርድ ይመጣል እያሉ ክርስቶስ ገና ሳይወለድ ትንቢት ተናግረውለታል፣ ጽፈውለታል፣ ዘምረውለታል።
አስተምረውለታል። ታዲያ ይህ ትንቢት የተነገረለት በብዙዎቹ ነቢያት በመንፈስ ቅዱስ ተሞልተው የመሰከሩለት፣ የጻፉለት፣ የዘመሩለት ገና አስቀድሞ የታያቸው የክርስቶስ መምጣት ይህን ትንቢት የተናገሩለት ክርስቶስ ነው አሁን የተወለደው። ይህ ትንቢት የተነገረለት ዘመን የተቆጠረለት የዓለም መድኃኒት ኢየሱስ ክርስቶስ የመገለጥ የመታየት ሰው የመሆኑ ጊዜ ሲደርስ፣ ሰው የመሆኑ ጊዜ ሲደርስ በመጋቢት 29 በእመቤታችን ማኅፀን በመልአኩ በቅዱስ ገብርኤል ብስራት ተጸንሶ አሁን በቀደም ባከበርነው ታኅሳስ 29 ቀን በቤተልሔም በከብቶች በረት ተወለደ። መድኃኒት የሆነ ክርስቶስ ተወልዶላችኋልና ለእናንተና ለሕዝቡ መድኃኒት የሚሆን ክርስቶስ ተወልዶላችኋልና ደስ ይበላችሁ አሏቸው መላእክት ለእረኞቹ። ታዲያ በቤተልሔም እንዴት ተወለደ? አውግስጦስ ቄሳር የሚባል በኢየሩሳሌም የሚኖር በዓለም ዙሪያ የሚኖሩ ዜጎቹን ይቆጠሩ ዘንድ ኑ ወደ ቤተልሔም ተሰብሰቡ፣ ወደ ቤተልሔም ኑ ብሎ አዋጅ አወጣ፣ ትእዛዝ አስተላለፈ። በዚህ ጊዜ በዓለም ዙሪያ የሚኖሩ እስራኤላውያን ወደ ቤተልሔም ተሰባሰቡ። እናታችን እመቤታችን ቅድስት ድንግል ማርያምም እሷም እስራኤላዊት ናትና እሷም ወደ አባቷ ሀገር ወደ ዳዊት ሀገር ወደ ቤተልሔም ሰማይና ምድር የማይችሉትን ክርስቶስን በማኅፀኗ ተሸክማ ለመቆጠር ወደ ቤተልሔም ሄደች። አገልጋይዋን አረጋዊ ዮሴፍን አስከትላ እሷም ሄደች። በቤተልሔም ስትደርስ ታዲያ አካባቢው በእንግዶች ተሞልቶ ነበረ። የማረፊያ ቦታም አልነበረም። አዎ ክርስቶስን መውለጃዋ ጊዜም ደርሶ ነበር። የዓለሙን መድኃኒት የተሸከመችው እነ ዳዊት እነ ሰሎሞን በክብር የተወለዱበትን የክብር ቦታ የዓለም መድኃኒት ኢየሱስ ክርስቶስ የሚወለድበት ስፍራ አጣ። እመቤታችን ወደ ከብቶች በረት ገሰገሰች፣ በከብቶች በረትም አረፈች። በዚያም አምላካችን ጌታችን ኢየሱስ ክርስቶስን በመንፈቀ ሌሊት ወለደችው። ሲጠበቅ የነበረው ትንቢት የተነገረለት ዘመን የተቆጠረለት ያ 5500 ዘመን፣ ያ የመከራ ዘመን፣ የፍዳ ዘመን፣ የጨለማ ዘመን፣ የጥፋት ዘመን፣ የሰው ልጅ በጎ የሚስራ መልካም ወደ ጨለማ ወደ ሲኦል ይወርድበት የነበረው በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከልጅ ልጅህ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር ለአባታችን ለአዳም ያን ጊዜ አዳም በተሳሳተ ጊዜ፣ በበደለ ጊዜ፣ ከገነት በወጣ ጊዜ ይህን ቃል ኪዳን እግዚአብሔር ሰጥቶት ነበረ። ይህ ቃል ኪዳን የክርስቶስ የእግዚአብሔር ቃል ኪዳን የማይታጠፍ ቃል ኪዳን፣ የማይሻር ቃል ኪዳን። የሰዎች ቃል ኪዳን ይሻራል። የሰዎች ቃል ኪዳን ይታጠፋል። የእግዚአብሔር ቃል ኪዳን ግን አይታጠፍም፣ አይሻርም። ሁልጊዜም ሕያው ነው። ጊዜውና ቀኑ ዘመኑ ሲደርስ ስራውን ይሰራል። አዎ በ5 ቀን ተኩል መጥቼ አድንሃለሁ። 5 ቀን ተኩል በእግዚአብሔር ዘንድ ብዙ ትንሽ ብዙ ጥቂት ነው፣ ጥቂቱ ብዙ ነው። 5 ቀን ተኩል 5500 ዘመን ያ የፍዳ ዘመን ያ ነበረ የተፈጸመ በዚህ ሰሞን። ከልጅ ልጅ ተወልጄ አድንሃለሁ የተባለው ያ የቃል ኪዳኑ የተገባው የተስፋ ቃል ደረሰ። የሰው ልጅ የጠፋው የሰው ልጅ ለማንሳት ከመከራ ለማዳን እግዚአብሔር ጊዜው ደረሰና ወደዚህ ምድር ወረደ፣ መጣ። በእናታችን በቅድስት ማርያም ማኅፀን አድሮ ተወለደ። አዎ በጨለማ የነበረውን ቤተልሔምን በብርሃን ሞላት። እንዲሁም ሊቃውንቱ እግዚአብሔር ቤተልሔምን ክርስቶስ ከመወለዱ ከ14 ቀን በፊት መላእክትን አካባቢውን እንዲጎበኙ፣ እንዲባርኩ፣ በብርሃን ጸዳል እንዲሞሉ ልከዋቸው ነበር ይባላል። ክርስቶስ በተወለደ ጊዜ ታዲያ የቤተልሔም አካባቢ በብርሃን ሞላ። አዎ፣ በዚህ ጊዜ መላእክትና ተለያይተው የነበሩ የሰው ልጅና መላእክት አብረው ዘመሩ። መላእክት ወደ ቤተልሔም እረኞች ከብቶቻቸውን ይጠብቁ የነበሩ፣ በጎቻቸውን፣ ላሞቻቸውን ይጠብቁ የነበሩ የቤተልሔም እረኞች በመካከላቸው መላእክት ሄደው ቆሙ። አካባቢው በብርሃን ሞላ። ደነገጡ። ያልተለመደ ያልታየ ነገር፣ አዲስ እንግዳ ነገር ደነገጡ። ነገር ግን መላእክት ሁልጊዜ ማጽናናት፣ ሁልጊዜ ማብሰር ልማዳቸው ነውና አይዟችሁ፣ አትደንግጡ፣ ለእናንተና ለሕዝቡ የሚሆን መድኃኒት ክርስቶስ በቤተልሔም ተወልዶላችኋልና ደስ ይበላችሁ አሏቸው። አዎ፣ በአንድ ላይ ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሰላም በአርያም ስብሐት ምስጋና ስብሐት በአርያም በላይ በሰማይ ሰላምም በምድር ለሰው ሁሉ በጎ በጎ ነገር ይሁን እያሉ መላእክትና እረኞች በአንድ ላይ ዘመሩ። አዎ፣ ወንድ ልጅ ተወልዷል፣ ክርስቶስ ተወልዷል፣ በቤተልሔም ተወልዷል። እናቱም አውራ ጣቱን አስራ በጨርቅ ጠቅልላ በከብቶች ግርግም አስተኝተዋለች አሏቸው። ይህን ነግረዋቸው መላእክት ከእረኞቹ ፊት ሄዱ፣ ተሰወሯቸው። ታዲያ የቤተልሔም እረኞች ይህ ነገር ምንድን ነው? ኑ እስቲ ወደ ቤተልሔም እንሂድ፣ የእግዚአብሔር መልአክ የገለጸልንን የነገረንን ይህን ታምር ሄደን በዓይናችን አይተን እውነታውን እንረዳ፣ እውነታውን እንወቅ አሉና የቤተልሔም እረኞችም ወደ ቤተልሔም ሄዱ፣ ክርስቶስ ወደ ተወለደበት። በዚያም ሲደርሱ ሕፃኑ ክርስቶስን እናቱ ታቅፋ አረጋዊ ዮሴፍ፣ እመቤታችን ቅድስት ድንግል ማርያም አገኟቸው። እንዳሉትም በጨርቅ ተጠቅልሎ እጣቱን በጨርቅ ታስሮ አገኙ። አዎ፣ እጣቱን ታስረዋለች፣ በጨርቅም ትጠቀልለዋለች፣ በግርግምም ታስተኘዋለች። አባቶቻችን ሊቃውንት ይህንን ሲተረጉሙት ምን ይላሉ? በኋላ አይሁድ በሰቀሉ ጊዜ፣ በመስቀል ሰቅለው በገደሉ ጊዜ ዮሴፍና ኒቆዲሞስ መጥተው እንዲህ አድርገው ይገንዙሃል፣ እንዲህ አድርገው በዚህ በበፍታ ጨርቅ ይጠቀልሉሃል ስትል ገና ሲወለድ ጣቱን አሰረችው፣ በጨርቅም ጠቀለለችው። የቤተልሔም እረኞችን አይተው ተደሰቱ። እየዘመሩ እያመሰገኑ የእግዚአብሔርን ብርሃን እያዩ ወደ ከብቶቻቸው ሄዱ። የቤተልሔም እረኞች የተባሉት ካህናት ናቸው። ካህናት ናቸው። የመንጋው ጠባቂ፣ የመንጋው እረኛ በካህናት ይመሰላሉ። መንጋው ደግሞ ምዕመናን እናንተ ናችሁ። እውነተኛው እረኛና እውነተኛው መንጋ ከተገናኘ፣ መንጋውም የመንጋነቱን ስራ ከተወጣ፣ እረኛውም የእረኛነቱን ስራ ከተወጣ፣ እግዚአብሔር አምላክ ሁሉን አስተካክሎ ሰርቷል። ለሁሉም ኃላፊነትን ስልጣን ሰጥቷል። ነገር ግን በምናየው በምንመለከተው በዘመናችን እውነት እረኛውና መንጋው ይተዋወቃል ወይ? ይሄ ነው ክርስቶስ በቤተልሔም ተወለደ። አዎ፣ ታዲያ የእግዚአብሔር መልአክ በዚህ አልቆሙም። ለሰብአ ሰገልም ነገሯቸው። ሰብአ ሰገል የተባሉት ከሩቅ ምስራቅ በኮከብ ተመርተው ወደ ቤተልሔም ገሰገሱ። ገና ክርስቶስ ሲወለድ ይህን ዜና ሰምተው በኮከብ ተመርተው ከሩቅ ምስራቅ ወደ ኢየሩሳሌም 2 ዓመት ጉዞ ፈጅተዋል። እኛ እኮ ዛሬ እዚህ ተኝተን 20 ደቂቃ 30 ደቂቃ የማይፈጅ መንገድ ቤታችን ተኝተን ወደ ቤተክርስቲያን ለመሄድ ደክሞኛል፣ ሩቅ ነው እንላለን አይደለ? የቤተልሔም ሰብአ ሰገል ግን 2 ዓመት በኮከብ እየተመሩ ያንን የተወለደውን የዓለም መድኃኒት ክርስቶስን ለማግኘት ወደ ኢየሩሳሌም ጉዞ አድርገዋል። እግዚአብሔር ደግሞ እኛ ስናስብ፣ እኛ በቅንነት ስንነሳ ይረዳናልና ያ ኮከብ እየመራ ቤተልሔም አድርሷቸዋል። በመጀመሪያ ኢየሩሳሌም ሲደርሱ ወደ ሄሮድስ ደርሰው የተወለደው የአይሁድ ንጉሥ ወዴት ነው አሉት። እነሱ በቅንነት፣ እነሱ በመልካምነት፣ ነገር ግን እነሱ ከቤተልሔም ከሩቅ ምስራቅ ሲመጡ የኢየሩሳሌም መሪዎች፣ ኃላፊዎች፣ ባለስልጣናት ክርስቶስ መወለዱን አያውቁም ነበረ። የእግዚአብሔር መንፈስ በሕይወታችን ካልገባ በሁሉ ነገር አእምሯችን ይደፈናል፣ ጆሮአችን ይደፈናል፣ ማስተዋል ይሳነናል። ብናይ እንኳን አናይም፣ ብንሰማ እንኳን አንሰማም። አዎ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ የመንፈስ ቅዱስ ጨረር እኛንን በጎ ስራ ሲያሰራን ሁሉ ይታየናል፣ ሁሉ ይገለጽልናል። አዎ፣ የቤተልሔም ባለስልጣናት መጥተው ሰብአ ሰገል የአይሁድ ንጉሥ ወዴት ነው የተወለደ ሲሉት ሄሮድስ ደነገጠ፣ ደነገጠ። እሱ ብቻ አይደለም፣ አገሪቱም ከተማዋም ሕዝቡም ተሸበረ ይላል ወንጌል። አዎ፣ ለምን? ሄሮድስ ከኔ በቀር ሌላ ንጉሥ የት አለ ሲል ደነገጠ። የተወለደውን የአይሁድን ንጉሥ ልንሰግድለት እጅ መንሻ ልናቀርብለት መጥተናልና የት ነው ሲሉት ደነገጠ። ባለስልጣናቱን ካህናቱን ሰብስቦ ይህ የተወለደው የአይሁድ ንጉሥ የሚሉት የት ነው ታውቃላችሁ? አለና ጠየቀ። አዎ፣ በነቢዩ በሚክያስ በምዕራፍ 5 ቁጥር 2 እንደተነገረው፣ በትንቢት እንደተጻፈው በይሁዳ በቤተልሔም ነው አሉት። ታዲያ በሉ በቤተልሔም ነው የተወለደው፣ ሂዱና ለተወለደው ንጉሥ አይታችሁ ሰግዳችሁ ስትመለሱ ለእኔም ንገሩኝ፣ እኔም እንደናንተ ሂጄ እሰግድለታለሁ፣ እጅ መንሻ አቀርብለታለሁ አለ። የእውነት ነበር? አዎ፣ ሰብአ ሰገልን እንደ ሰላይ ያደረጋቸው። ግን እግዚአብሔር የት ሄዶ? የእግዚአብሔር መልአክ የት ሄዶ? እግዚአብሔር መንፈስ ቅዱስ የት ሄዶ? እነሱም ሄዱ። እንደገና በኮከብ እየተመሩ ወደ ቤተልሔም ሄዱ። ያ ኮከብ ቤተልሔም ሲደርስ በጣት እንደሚያመለክት ሕፃኑ ክርስቶስ በተወለደበት ላይ አመልክቶ ቆመ። ሰብአ ሰገልም ክርስቶስን አገኙ። ወድቀው ሰገዱለት። እጅ መንሻ ያመጡትን ወርቁን፣ ዕጣኑን፣ ከርቤውን አበረከቱለት። አዎ፣ ይሄ ነው ክርስትና። እንደዚህ ነው። አያችሁ፣ ክርስትና ደክሞ ብዙ መስዋዕትነት ከፍሎ እውነትን እግዚአብሔርን ማግኘት ነው። እኛ ለምን እንመስላለን? እኛ እንዳልኩት ነው። እዚህ ከተማውን ተቀምጠን ባልባሌ ቦታ ያለን ስንቶቻችን ነን? የምንመጣውስ እውነት ክርስቶስን ፈልገን አግኝተነዋል ወይ? ሰብአ ሰገል አገኙት፣ የተመኙት ሞላላቸው። ያመጡትንም እጅ መንሻ ወርቁን፣ ዕጣኑን፣ ከርቤውን አበረከቱለት። ታዲያ ሄሮድስ ምን ብሏቸው ነበረ? ስትመለሱ ለእኔም ንገሩኝና እንደናንተ ሂጄ እሰግድለታለሁ ብሎ ነበር። የእግዚአብሔር መልአክ ግን ወደ ሄሮድስ እንዳትመለሱ፣ በሌላ መንገድ አድርጋችሁ ወደ አገራችሁ ግቡ። ሄሮድስ ሕፃኑን ክርስቶስን ለማጥፋት ለመግደል፣ ያው ይታወቃል፣ ታሪኩን ታውቁታላችሁ። በእሱ ምክንያት ብዙ የቤተልሔም ሕፃናት በሰይፍ አንገታቸው ተቀልቷል። ለዚህ ነበረ እኔም እሰግድለታለሁ ያለ፣ ለመግደል ነበር። እግዚአብሔር ግን በእሱ በኩል እንዳትሄዱ በሌላ መንገድ አድርጋችሁ ወደ ሀገራችሁ ግቡ አላቸውና እመቤታችን ርኅራኄተ ኩሉ፣ አዛኝተ ኩሉ፣ ቤዛዊተ ኩሉ አዛኝቷ እመቤታችን ቅድስት ድንግል ማርያም ለሰብአ ሰገል የገብስ በሶ አዘጋጀችላቸውና ያንን ይዘው በሌላ መንገድ አድርገው ያን እየበሉ ወደ መጡበት ሀገራቸው ተመለሱ። መድኃኒት የሆነ ክርስቶስ ተወልዶላችኋልና ለእናንተና ለሕዝቡ መድኃኒት የሚሆን ክርስቶስ ተወልዶላችኋልና ደስ ይበላችሁ። ዛሬ እኛም ደስ ሊለን ይገባል። ክርስቶስ በመወለዱ በአርአያው በአምሳሉ እኛንም ፈጥሮናል፣ እኛንም ወልዶናልና እንደ ሰብአ ሰገል በእውነት እውነተኛውን ክርስቶስን ፈልገን እሱን እንድናገኘው ከእሱ ጋር እንድንኖር ይህን እግዚአብሔር መንፈስ ቅዱስ እንዲረዳን መልካም ፈቃዱ ይሁንልን። አምላካችን እግዚአብሔር ዘመኑን ዘመነ ሰላም ያደርግልን። በእውነት ይህን የመከራ ዘመን እኛ ያገኘነውን ሰላም ያጡ ወገኖቻችን፣ ቤተ ክርስቲያናችን፣ ሀገራችን በዚህ ሰዓት በፈተና ላይ ናቸውና አምላካችን ለእኛ ሲል ራሱን ያዋረደ፣ ራሱን ወደ ዝቅ ብሎ በበረት የተወለደ ክርስቶስ ከተወለደ ጀምሮ ተሰቅሎ በመስቀል እስከሚሞት ድረስ አንድ ቀን በቃ ሰላም አላገኘም፣ አላኖሩትም ነበር። ሲያሳድዱት፣ ሲወጉት፣ ሲከሱት፣ ሲወቅሱት ኖረ። ለእኛ ሲል ሁሉ መከራ የተቀበለ አምላክ በእውነት አሁንም እሱን ፈልገን እሱን አግኝተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን፣ ቅድም አባታችን መልአከ ሙሴ ሲያስተምሩ ነበር። ይሄ የሚታደለው ስጋ ትናንት በቀደም የተወለደው ክርስቶስ ለእኛ ስጋውን የቆረሰልን ደሙን ያፈሰሰልን ነው። ክርስቲያኖች ንስሐ ግቡ። ጊዜው አልቋል፣ ዘመኑ አልቋል። የመከራ የጭንቀት ዛሬ ደስታ የጠፋበት ዘመን ነው። የምታዩት የምትሰሙት ሁሉ መከራ ነው። ዛሬ እኮ ያቺ ሰላም የነበረችው ሀገር ኢትዮጵያ እንኳን መሬት እየተንቀጠቀጠ በሰማይ ላይ እሳት እየነደደ እያየን ነው አይደለ እንዴ? ጸልዩ፣ ለራሳችሁም ራሳችሁን አዘጋጁ። እግዚአብሔር አምላክ እንዲያዘጋጀን እንዲጋብዘን ወደ ቅዱስ መንፈሱ እንዲጠራን መልካም ፈቃድ ይሁንልን። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ለእሱ ይሁን። አሜን። ይቆየን።
መጋቤ መላከ ስብሐት አባ ገብረ ሥላሴ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም የሰማነውን እግዚአብሔር በዓይነ ልቦናችን ይቅረጽልን።